ትንሽ የደቂቃ ብቻ ትሰጡኛላችሁ። 2017ኣችሁን እንድትወዱት የሚያደርጉትን ሰባት በቃ ሰባት ልማዶችን በየቀኑ የምታደርጉትን ነገር ልንገራችሁ። አንደኛው መጽሐፍ ማንበብ ነው። ሁለተኛው በጠዋት መነሳት፣ ሶስተኛው ከውስጥም ከውጭ የሚመጡ ነገሮችን የመቋቋም ችሎታን መሰልጠን፣ አራተኛው አመስጋኝነትን መላመድ፣ አምስተኛው ከፍተኛ ክፍያ የሚከፈልባቸውን ስራዎችን መማር፣ ስድስተኛው ነገር ለእናንተ ዙሮ ገቢ ሊያስገኙ የሚችሉትን ነገሮችን ትናንሽ ነገሮችን መገንባት መቻል ነው። የመጨረሻው ሀሳባችሁን፣ አላማችሁን፣ እቅዳችሁን መጻፍ መቻል። ይኸውላችሁ ትናንሽ ነገሮች ደጋግመን በሰራን ቁጥር በጣም powerful ነው የሚሆኑት። እነዚህ ነገሮች ሁል ጊዜ ማድረግ ባልችል ኖሮ እናንተ ፊት በ17 ዓመቴ መቆም አልችልም ነበር። ስለዚህ እነዚህ በጣም powerful ናቸው። Build up ማድረጋችሁ እንዳትረሱ። በቀጣዩ እስከምንገናኝ ድረስ ቻናል ሰዎች እንዴት ናችሁ? ዛሬ ውቤ ጃራ friend ን ይዤ መጥቻለሁ። እንግዲህ ውቤ ጃራ ዩኒቨርሲቲ ላይ እንዴት በራስ መተማመን መገንባት እንደምንችል ለእኛ ይነግረናል። እስኪ ቀጥል።
ዩኒቨርሲቲ life ላይ እንዴት የራስ መተማመናችንን መገንባት እንችላለን? መጀመሪያ first የሚባለው ነገር ራስን ከማንም አሳንሰህ ባለማየት፣ አንተ የራስህ የሆነ እምቅ ችሎታ ያለህ ሰው ነው። ስለዚህ እምቅ ችሎታ ያለው ሰው ሌላው ጋር ማታገኘውን አይነት ተሰጥኦ ታገኛለህ ራስህ ላይ። ስለዚህ ራስን ከማንም ጋር አለማወዳደር፣ ሌላው ደግሞ ራስን ከማንም አሳንሰህ አለማየት። ሁለተኛው ስፖርት መስራት ነው። ስፖርት መስራት ነው። ጠዋት ተነስተህ ያ የእንቅልፍ ስሜትን በስፖርት ማሸነፍ ከቻልክ የህይወትን ውጣ ውረድ ማሸነፍ፣ የምትሄድበትን መንገድ መድረስ፣ join achieve ማድረግ አይከብድም። ስፖርት ጠዋት ጠዋት መስራት አለብህ።
ብዙ ተማሪ የማያውቋቸው ሶስት የጥናት ስልቶች ይኸውላችሁ። ቲክቶክ ይህን ቪዲዮ ለእናንተ recommend ካረገ ከስንት አንዴ ነው የምታገኙት። ስለዚህ ይህን ቪዲዮ እስከ መጨረሻ ማየታችሁ እንዳትረሱ። እነዚህ ሶስቱ የጥናት ስልቶች ብዙ ተማሪ አያውቅም፣ ግን ይኸውላችሁ በሳይንስ የሚመከርና ለጥናታችሁ በጣም ትልቅ impact ያለው የጥናት ስልት ነው። አንደኛው SQ3R method ይባላል፣ የጥንቱ method። ሁለተኛው 3R method ይባላል። ሶስተኛው ደግሞ SQ7R method ይባላል። ምንድን ናቸው እነዚህ ካላችሁኝ በ part 2 ምንነታችሁን ለእናንተ ገልጽላችኋለሁ። እሺ፣ ሶስቱን የጥናት ስልቶችን በአጭር ቃላት በአጭር አገላለጽ ለእናንተ አስረዳችኋለሁ። አንደኛው SQ3R method የሚባለው ነው። ይህ የጥናት ስልት ተማሪዎች በፍጥነትና በጥራት አንድን መጽሐፍ topic ይዘት ለማጥናት የሚያስችላቸው ዘዴ ነው። የቃሎችም ትርጉም S survey፣ Q question፣ 3R ደግሞ read፣ recite and review በመባልም ይተነተናሉ። ሁለተኛው የጥናት ስልት method ወይም አዲሱ method የሚባለው ምንድነው? 3R method ይባላል። ይህ ቴክኒክ አንድን የመጽሐፍ topic በፍጥነት ለማንበብና ለመረዳት የሚጠቀም ዘዴ ሲሆን በተለይ በተለይ ፈተና ወቅትና አጭር ጊዜ ላላቸውና መጽሐፋቸውን በቶሎ ለመዳሰስ ለሚፈልጉ ተማሪዎች ተብሎ የተቀረጸ ነው። ሶስቱ R ሲተነተን ምንድነው? Read፣ record፣ recite ይባላሉ። የትኛውን topic master ለማድረግ ምርጥ ስልቶች ናቸው። ሶስተኛው እጅግ ዘመናዊ የሆነና በጣም ተመራጭ method የሚባለው ምንድን ነው? SQ7R method የሚባለው ነው። SQ7R method በጣም ዘመናዊ ነው፣ ለእናንተም በጣም ወሳኝ ነው። ለምንድን ነው? የትኛውንም የትምህርት አይነት ጥልቅም ይሁን ከባድ master ለማድረግ እና በሚገርም ሁኔታ እስከ ወዲያኛው ሳትረሰው እንድትቆዩ ያደርጋል። SQ7R ሲተነተን surveying፣ questioning ይባላል። ሰባቱ R ደግሞ read፣ Reading secret, recall, recite based on the question እና reciting, visualization, reviewing and reflection technique በመባል በቀላሉ ማወቅ እንችላለን። በሌላ ቪዲዮ እስከምንገናኝ ድረስ ቻው። ህዝብ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። ውቤ ጃራ ነው። ስለዚህ እንዴት የዩኒቨርሲቲ ላይ networking ማድረግ እንደምንችል ውቤ ጃራ ይነግረናል። በነገራችን ላይ networking ማለት ከሰው ጋር ያለን ግንኙነት ይሄ ብዙ ጓደኛ መብዛት ምናምን ምናምን አይደለም። Networking ማለት value ያለው ሰውን ማግኘት ማለት ነው። ስለዚህ እንዴት value ያለውን ሰው ማግኘት እንችላለን የሚለውን ይነግረናል። ቀጥል።
በመጀመሪያ ሰውን ማክበር አለብህ። Great respect። በቃ ሌሎችን ስታከብር ያከበርከው ሰው ያከብራል። ሁለተኛው love your identity፣ የራስን ማንነት መውደድ አለብህ። አንተ ያልወደድከውን ማንነትን ሰው ሊወድልህ አይችልም። ስለዚህ የራስን ማንነት ስትወደው ሌላም ያንተን ማንነት ይወዳል። አንተ ያላከበርከውን ራስን ማንም ሊያከብርልህ አይችልም። ሶስተኛው ለሁሉም ነገር positive thinker መሆን አለብህ። Positive thinker የሆነ ሰው ማለትም ሁሉም ነገር በ positive way የሚያስብ ሰው ጓደኛ ይፈጥራል፣ ለራሱም ይቀየራል።